ችን አይዞህ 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 የሰው ባል አፈቅራለሁ። አይገርምም? አላዛር አሁን ይሄ አይደለም። አንቺ አሁን ምን አስበሽ? ሴቱ ግን ምን አስቦ ነው አፈቅረዋለሁ አላዛርን አላለችም? ባሏን ገትራ ጉድ እኮ ነው። አረ ዘንድሮ ምን ይሻላል? ቤተሰብ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ። የቪዲዮ እንትን ከተዘበራረቀ እኔ ድምጹን እያጠፋው ነው የምሰራው። ውድ ቤተሰቦች አሁን ረፍት ቤት ነኝ፣ ቪዲዮ መስራት አልቻልኩም። በፊት በሰራሁባቸው ቪዲዮዎች እያጠፋው ከኋላ ሆኜ እያወራሁኝ ነው። ለዚህ ውድ ቤተሰቦቼ በጣም ይቅርታ ጠይቃችኋለሁ ማለት ነው። Edit አድርገው አንዳንድ ችግር አለበት መሀል ላይ እኔ ሀሳብ እየሰጠሁኝ ወይ ጀላ ወዛውዝ እችላለሁ ምናምን ምናምን እና ይቅርታ አድርጉልኝ። ዛሬ የመጣሁበት ጉዳይ እንግዲህ ቡራ እንደምታዩት ይቅናሽ፣ የእውነት ያርግልሽ፣ ያፈቀረሽ ሰው ያፍቅርሽ ብሎ እንትኑ ላይ ማለት ነው YouTube ቻናሉ ላይ story ላይ ለቋል ማለት ነው። ውድ ቤተሰቦቻችን እንግዲህ ይሄን ቪዲዮ አይታችሁ ብዙ ሀይሚን ለመጉዳት አትዘጋጁ። ሀይሚ ምንጊዜም ቢሆን የብሩኬ ናት። ይሄንን አስረግጬ ነው የምነግራችሁ። ግን በዚህ መካከል ብዙ ነገር ሊፈጠር ይችላል። ውድ ቤተሰቦች ይሄንን የምላችሁ በዛኛው ቻናል አስተላልፍ ያለው በጣም ብዙ መልእክቶች ስለደረሱኝ ነው። እነዛን እውነታዎች እነሱ ካወጧቸው እኔም አወጣቸዋለሁ፣ ካላወጧቸው ደግሞ ይቀመጣሉ ማለት ነው። ውድ ቤተሰቦቼ እንግዲህ ብሩክን ያው ሀይሚ የሚዲያው መሪ ሆናለች። ምክንያቱም ብሩክ በእንደዚህ አይነት ደረጃ ብዙም ሊሰራ አይችልም። በጣም ይንተባተባል። ውሸት ቦታ ላይ ማስመሰል ማውራት እንኳን አይችልም። ማውራት በጣም ከፍቶት እንኳን የራሱን ገንዘብ እንኳን ተናግሮ አሳምኖ መቀበል አይችልም። ብሩክን ያው እንደምታውቁት ነው። በጣም የዋህ ሰው ነው ሲበዛ ማለት ነው። ከየዋህ ጀርባ ደግሞ ጀግና ሴት አለች። እሷ ማነች? ሀይሚ ናት። ሀይሚ ደግሞ ሁሉን ነገር ያደላት ናት። እኔ ብሩክን ስላስቀየመች ብቻ ተናግሬያለሁ። ትላንትና ተናግረሽ ዛሬ ሀይሚን ታሞግሻታለሽ ብትሉኝ አልሰማችሁም። ይሄ የሚዲያው style ነው። በቃ አለቀ። አልሰማችሁም። እኔ ሀይሚን ትላንት በሰራችሁ ቪዲዮ ነው እንጂ የተናገርኩት ሀይሚን ጥላቻ መቼም የለብኝም። ግን ዛሬ የምነግራችሁ ነገር ብኖር ትክክለኛው ነገር ከደረሰኝ እኔም ትክክሉን ነው የምናገረው። ለምን ዋሻለሁ? እስከዛሬ አላወቅኩም። እኔ ሀይሚን በምታደርገው ነገር ብሩክን እየተጫወተችበት ስለመሰለኝ ነው። አሁን ላይ ግን አንድና አንድ ለውጥ መምጣት ስላለበት ይሄ የሀይሚ ሀሳብና የሀይሚ idea ነው። Idea ሽን ደግፍልሻለሁ። ምክንያቱም በቃ በነገረችኝ style እረዳለሁ ማለት እናንተ የኔ ያልኳችሁ እኔ የምታደንቁኝ ሰዎች ካልተረዳችሁኝ ማን ሊረዳኝ ይችላል ብላለች እና እንረዳሻለን። በዚሁ ቀጥሉበት። ሌሎቻችሁ ደግሞ የሰይጣን ጆሮ ይደፈን እውነት እንዳይሆን ብላችኋል። እውነት አይሆንም፣ ግን ብዙ ነገር ሊመጣ ይችላል። ይሄንን እነግራችኋለሁ። ብዙ ነገር ይፈጠራል። ብሩክ አያውቅም ይሄን ነገር እስከ መጨረሻ ድረስ ይከወናል። መጨረሻውን አሳያለሁ ብላለች ሀይሚ። መጨረሻው ምን እንደሆነ ቤተሰብ በስነ ስርዓት ቲክቶክ ላይ አትጣሉ፣ እስኪ አስተውሉ። እኔ እኮ የማዳም ሸቃላና የማዳም ሸቃላ እየተነጋገረ የሚጣላው የሚሳድበው ነገር ሲያስጠላ እንዴት ብዬ ልንገራችሁ? እኔ ሰሞኑን ዘግቶብኛል ቲክቶክ፣ ምክንያቱም እንትን ዋይፋዩ ቲክቶክ አይከፍትልኝም፣ አልመጣም እንጂ መጥቼ አብሬያችሁ ነበር ማራገበው። ምክንያቱም አልሳደብም፣ ግን አዳምጣችሁ ነበር። በቃ ሀይሚን ተረዷት፣ ስራን የያዘችው በቃ መሪ ናት። በቃ እየመራችሁ ነው ከማሂ ጋር። ማሂ ደግሞ አሁን ትመጣለች። So እናንተ ተመልካች መረጋጋት ነው ያለባችሁ። መቼም ቢሆን መቼ ፍፄን ሀይሚ ወስዶ አያፈቅራትም። ቤተሰብ ይሄንን ማለት ነው። በኋላ ላይ ታመሰግኑኛላችሁ። ዛሬ ላይ ጥሉኝ፣ ስደቡኝ፣ እኔ አያገባኝም። ግን ነገ ሀይሚና ብሩኬ ቀለበት ያደርጋሉ። ለምን ይሄ ቪዲዮ ተሰርቶ ሲያልቅ ሀይሚና ብሩኬ አንድ ላይ ናቸው። እስከዛ ድረስ ግን ብዙ ነገር ሊፈጠር ይችላል። አሁን ላይ ደግሞ ትንሽ እንትን አለ፣ የሆነ የእረፍት ጊዜ አለ፣ ትምህርት ቤት ዩኒቨርሲቲ ማለት ነው። ይችን የእረፍት ጊዜዋን ይችን idea ልሰራ ስላሰበች ነው ሀይሚ። ስለዚህ እንረዳት። እኔ ይሄንንም ብላችሁ በውስጥ የደረሰኝ ነገር ስላለ ነው ውድ ቤተሰቦች። ይሄን ደግሞ የደረሰኝ ነገር ለእናንተ ላለማካፈል ዝም ብል ይደብራል፣ ትንሽ ይደብራል። ስለዚህ እናንተ ደግሞ እመኑኝ ሀይሚና ብሩኬ መቼም አይለያዩም። ይሄ ነገር ግን ብዙ ነገር ብዙ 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 የንግግር የቃላት ነገር ሊመጣ ይችላል። ያንን ነገር ደግሞ ያው ታግሳችሁ ማለፍ ነው ያለው። የሆነ ስራ ስታስቡ እንደዛ ነው በቃ። ስለዚህ የየዋህ ወንድ ጀርባ ብርቱ ሴት ትኖራለች። ያ ደግሞ የብሩኬ ሀይሚ ጀግና ሴት ናት። ለሚዲያው መሪ ናት። እንግዲህ ታውቃላችሁ፣ ለብሩኬም ቻናል ለሱም ቻናል እየመራችሁ ነው ያለችው። So እኔ ደግሞ በቃ የእውነት የእውነት ፍፄን እንትን ብላ መስሎኝ ነበር። So ግን ይሄ ነገር በቃ ስራና ስራ ብቻ ነው። በዛ መካከል ግን ሰዎች የሚማሩት ነገር አለ ከዚህ ቪዲዮ ላይ ማለት ነው።
አሁን እንደተነገረኝ ማለት ነው፣ እንደተነገረኝ እኔ ለምን ብሩኬን ተወችው የሚለውን ነገር ነው። ግን ብሩኬን አትተውም። ይሄ ሁሉ ፈተና ካለፈ በኋላ ብሩኬ ጋር የሚያስጠጋት step ይሄ ትምህርት አለው። So እኔ ያው የተናገርኩት ነገር ብሩኬን አትጫወችበት በሚለው ነው። አሁንም ቢሆን ብሩክ በጣም ያሳዝናል። ዛሬ ራሱ በፖስተው ነገር በጣም አልቅሻለሁ። በጣም ከምላችሁ በላይ። ያው እንደነገርኳችሁ ቪዲዮ መቅረጽ አልችልም። እኔ በፊት በሰራሁባቸው ላይ ነው እየሰራ ያለሁት እንጂ oh my God ቡራ፣ በዚህ አጋጣሚ አይዞህ፣ በቃ ለመጽናናት መሞከር መቻል አለብህ። ራስን አጽናና። በቃ ለሚመጡት ነገሮች ሁሉ ራስን ተጋፈጥ። ሀይሚ መቼም ካንተ አትርቅም። በቃ አንዳንዴ የኛን ቪዲዮ ከሰማ ስማ። ምክንያቱም ይሄ idea ሀይሚና ማሂ እንደ እውነት አስመስለው እየሰሩት ነው። ልጁ ተማሪ አይደለም። ደጋግሜ የምነግራችሁ ነገር ልጁ ተማሪ አይደለም። በቃ ይሄን ነው የምነግራችሁ። የሀይሚ ፍቅረኛም አይደለም። ፍቅረኛ ብላ እየሰራች ነው። ብሩክ አያውቅም። በቃ የሚያውቁት ማሂና ሀይሚ ብቻ ናቸው። እና ብሩክዬ አይዞህ፣ በጣም ነው የምወድህ። እንትን በል፣ ጠንከር በል። በቃ ሀይሚዬ ያንተው ናት፣ ማንም አይወስድብህም። ሌላው ደግሞ እዚህ ጋር እንግዲህ የምልላችሁ ፈልጌ ነው። እዚህ ጋር አላዛርና ሄሉ እንግዲህ ሰሞኑን በአዋሳ ላይ፣ አዋሳ ነው ደብረ ዘይት፣ በጣም ዘና ፈታ እያሉ ነው ያሉት። እንግዲህ በፍቅር ጥያቄም ለመጠየቅ አላዛር ዳርዳር ጎንጎን ምናምን እያለ ጥፊውንም እየቀመሰን ቢሆን ጥሩ ደረጃ ላይ ነው ከሄለን ጋር ያለው። የሄሉም ደስታ ተመልሷል። በጣም ደስ ብሎናል በዚህ አጋጣሚ ማለት ነው። ትንሽ ያው በጥፊ ስለመታችሁ ደብሮ ነበር፣ ብሽቅ ስላለች ደብሮ ነበር። ያው ያጋጥማል። በ prank መሀል ብዙ ነገር ሊኖር ስለሚችል ምንም ማለት አይደለም። እሱም ደግሞ ተረድቷታል ማለት ነው። ሄሉም ደግሞ ትንሽ ያው የጀግንነት የሚባል ነገር ድርቅና አለባት። ይሄ የታወቀ ነው። እንደሆንም አሁን እግዚአብሔር ይመስገን አሁን ላይ ደህና ናት። ይሄ ነገሯ፣ ይሄ ባህሪዋ፣ ይሄ ጸባይዋ ያው የተሰጣት ነው ከፈጣሪ። አንዳንዴ የተሰጣችሁን ጸባይ መቀየር አትችሉም ውድ ቤተሰቦቼ። እና ይሄ እየሰደብኳት ሳይሆን እኔ ሄሉን በጣም ነው የምወዳት ቤተሰብ። እኔ እየሰደብኳት ሳይሆን አንዳንዴ ተፈጥሮ የሚባል ነገር አለና ማንኛውም ወንድ ልጅ እኮ በጥፊ ሲመታ የሆነ ግልፍ፣ ሴት ምን አቅም አላት ወይ በዛን ሰዓት አሁን ቢመታት ምንም ሰይጣን እኮ ነው ታውቃላችኋ። ስለዚህ የሆነ ነገሯ ከምትጎዳ ከመጀመሪያ የምትናገሪው ነገር አስተካክይ ብዬ ነበር ከዚህ በፊት። ግን ያም ሆኖ ወዲያውኑ ነው የታረቁት አላዛርና ሄሉ። እንግዲህ መስመራቸው ወደ ፍቅር ወደ ፍቅር ነው የሚያመራ የሚመስለኝ እኔ ባልሳሳት ማለት ነው። ውድ ቤተሰቦቼ ይሁን ደስ ብሎናል። ግን የተንቢም ያው ሀሳብ ሰጥታበታለች፣ አይታችኋል። ጠልፏታል ምናምን ብዙ ነገር እያለች ነው የተንቢም ታውቃላችሁ። ያው ከሞላ ጎደል እሷ እውነት ነው የምታወራው። ከሞላ ጎደል በሀይሚ ዙሪያ የሀይሚ ጋሽዬ ልጅ አይደለች ምናምን ከሚለው ውጪ እውነት ነው የምታወራው። አንዳንዴ እውነት ነው የምታወራው። አንዳንዴ የተንቢ ስሙ አይጠፋብኝም እና ከዛ አንጻር እንግዲህ እዚህ ጋር ለምንድን ነው ግን ሴቶች ባሏን አስቀምጣ አላዛርን አፈቅረዋለሁ ብላ እየተጋፈጠ እየተጋተተች ነው ማለት ነው። ቆይ ለምንድን ነው የሆነ ወንድ ከሴት ጋር የሆነ መስመር ሲያስተካክል ስታዩ ሴቶች ማለት ነው ባልም ይኖራችሁ ባልም አይኖራችሁ ፊጥ ብላችሁ አንተን ነው የማፈቅርህ። አሁን አንቺ ሙስሊም ነሽ፣ ባልሽ ቆሟል አጠገብሽ፣ እንዴት ብለሽ ነው አላዛርን ፍቅር የምትጠይቂው? እንዴት እንዴት? እኔ እኮ ግርም ይለኛል። ፎና ፍቅር የተገናኙበት መስመር ያኔ እንትን ስለሆነ ነው ማለት በቃ በደካማ ጎኗ ሲያጽናናት ምናምን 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 በቃ የሆነ ተቀራርበው ነው እንደዛ የሆነው። ቆይ ሌሎቻችሁ ደግሞ ማለት ነው ፊጥ እያላችሁ ከእናንተ ጋር የማይሄድ ወንድ ለዛውም ባሏን አቁማ ከሄሉ ጋር፣ አሁን አላዛር ከሄሉ ጋር ነው ያለው። አሁን አንቺ ምን ትበያለሽ ታዲያ? በመሀል ላይ ፊጥ ብለሽ አላዛር አፈቅርሃለሁ፣ ለዛውም ባሏ እኮ ቆሞ ነው። አረ የኢትዮጵያ ሴቶች አንዳንድ ጊዜ እንዴ ጭንቅላታችሁ እየለቀቀ ነው እንዴ? እኔ ግራ ገብቶኛል። የምሬን ነው እንዴ። አሁን እስከ ዛሬ ድረስ የት ነበርሽ? ቆይ አሁን ቅርብ ጊዜ ነው እንግዲህ ከሄሉ ጋር አላዛር ብዙ ቪዲዮዎችን ሲሰራ የነበረው ያየ ነው፣ እንደዛ ነው። ሲቀጥል ደግሞ እንደው ለባለቤትሽ እንኳን ክብር የለሽም። ከ11 ዓመት በላይ አብሯት የኖሩ ባሏ ፊት አላዛርን አፈቅራለሁ ብላ አታሸማቀቀው። ከመቀመጫው ብድግ ነው ያለው። አንዳንድ ጊዜ እንዲህ ሴቶች አስቡ እንጂ ምንም ለዶላር ብቻ አታስቡ እንዴ። የተንቢ ብላለች፣ ነገ መውለድ አለ፣ ቪዲዮ ይታያል፣ የምትናገሩት ቃላት ይታያል ብላለች። እንዴ አሁን አንቺ ባል አግብተሽ ባልሽ ቆሞ ባይኖር እንኳን እሺ እበር እዛው አጠገቧ ተገትሮ እኔ እሱን አላፈቅረውም አላዛርን ነው የማፈቅረው ምን የሚሉት ኧረ እኔ አንዳንዴ ምን እንጃ ግራ ይገባኛል። እና ግን ለማንኛውም አላዛር የሄሉና የሄሉ ብቻ ነው። ቤተሰብ አችን እችን አስረዷት የሙስሊም እህታችንን ከባሏ ጋር ትሁን። ባሏን አቆማ ጭራሽ ውርደት። ባላችሁን እስኪ አታዋርዱ፣ አስከብሩ። ምን አስባችሁ ነው እንዴ? ጉድ እኮ ነው ይህ። አላዛር የሄሉ ነው። ፍቅርም ጠየቃት አልጠየቃትም እሷ ያለች በእሷ ላይ ሌላ ሴት እንዲመጣ አንፈልግም። ቤተሰብ ቲክቶከሮች አደራ ተሰጥታችኋል። ምክንያቱም አላዛር ጋር ማንም ሴት እንዳይገባ ከሄሉ ውጪ። አሁን ላይ ሄሉ በእህትነትም በምንም በምንም አብራው ስለሆነች የፍቅር ጥያቄ እስከሚመጣ ድረስ እንጠብቃለን። ይመጣል፣ አንድ ቀን ደግሞ ይመጣል። ለምን በሄሉ ፊትም ጥሩ ነገር አይቻለሁ። ምክንያቱም ከዛ ከጥፊው በኋላ በምሳ ግብዣው ላይ ብዙ ነገር አይቻለሁ፣ ብዙ ብዙ ነገር እና እነዛ ነገሮች ደግሞ ያው በሂደት ይቀየራሉ። ይሄ ያ የጨለመው ደስታዋ ወደ ብርሃን የወጣችበትን አሁንም ደግሞ ከዚህ የባሰ ብርሃን ላይ እንደምትቆም ባለሙሉ ተስፋ ነኝ። ውድ ቤተሰቦቼ ግን ሌሎቻችሁ እንደ እርጎ ዝንብ ጥልቅ አትበሉ። በቃ ለዛውም ባልሽን ይዘሽ ማለት ነው፣ አንቺ ማፈሪያ ማለት ነው። እውነቴን ነው። በጣም አናዳኛለች እንዴ ወንዱ እያለ እንዴ አንዳ ወንድ እሱና እሱ እንዲጣሉ እንዲደባደቡ ነው። እኔ እኮ ግራ ይገባኛል። የ prank ም ልክ አለው እንዴ ሁለቱም ፊት እንዴት እንደዛ ትላለች እንዴ? እኔ ምን ቤት ነኝ? 11 ዓመት አፍቅሮሽ የኖረው እያለ አላለም አላዛር ይመችህ አቦ አላዛር ማለት ነው። እና ውድ ቤተሰቦቼ ለዛሬ የመጣሁላችሁ የአላዛር አፍቅር ያለው ያለችውን ሴትና ስለ ብሩክ story ላይ የለቀቀውን ቪዲዮ ለብሩክ መጽናኛ ልሰጥ ነው የመጣሁት። ብሩክን አጽናኑት፣ ደግፉት። ሀይሚን ደግሞ አትስደቧት፣ ትስራ ስራዋን። ምክንያቱም ማስረዳት ላለባት ሰዎች አስረድታለች በውስጥ ማለት ነው። እውነቱን ካወቅኩኝ ደግሞ እየዋሸሁ ሚዲያ ላይ ስሟን አላጠለሽም። አክብራኝ እንደዛ ብላኝ እኔ ስሟን አላበላሽም። በቃ ስለዚህ ተባበራታለሁ፣ ትስራ። ቤተሰብ ደግሞ እንትን እንዳይላችሁ እንዳይሰማችሁ የሚፈጠረው ነገር ለቤተሰብም እየነገርኳችሁ ነው። ያው እንግዲህ እናንተም ለ audience ክብር የለም ምናምን ትላላችሁ። ምን ይደረግ ታዲያ እንደዚህ ካልተሰራ እንትን አይህን የተወሰኑ ብናከብራቸው የተወሰነው ደግሞ ግርግሩን ይፈልጋል። ያንን ግርግሩን ደግሞ ይጠቀሙበት፣ እድል እንስጣቸው፣ እንዲያድጉ ትፈልጋላችሁ። ውድ ቤተሰቦቻችን ይህንን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። ሁልጊዜም ከጎናችሁ ነኝ። የሚያስጨንቃችሁ ነገር ወደ እናንተ ይዤ መጥቼ በደንብ የማብራራላችሁ ይሆናል ማለት ነው። በተረፈ ሁላችሁም አመሰግናለሁ፣ ወዳችኋለሁ። መልካም ጊዜ። Bye bye።